የአብርሆት ቤተ መጻሕፍትን ለአንባቢያን የተሟላ አገልግሎት መስጠት እንዲችል ለቤተ መጻሕፍቱ በተቋማትና በበጎ ፈቃደኛ ግለሰቦች እየተደረጉ ያሉት ድጋፎች ተጠናክረው እንደቀጠሉ ናቸው። በዚህ መሰረትም የኮልፌ ቀራኒዮ ክፍለ ከተማ ምክር ቤት የወረዳና የመራጭ ተመራጭ አመራሮች በጋራ በመሆን በመጀመሪያ ዙር 1000 መጻሕፍትን አበርክተዋል። የተበረከቱት መጻሕፍት ልዩ ልዩ ይዘት ያላቸውና ለዩኒቨርሲቲ ተማሪዎች ለምርምር ስራዎች አጋዥ መሆናቸውን የአዲስ አበባ ከተማ ምክር ቤት ተመራጭ ወይዘሮ ደብረሲና ሙሴ ገልጸዋል።
ህዝብ ሁሉም አንድ ላይ ሆኖ የሚገነባው ቤተ መጻሕፍት እስከሆነ ድረስ ያው እኛም ለትውልድ የሚቀመጥ አሻራችንን ማሳረፍ አለብን በሚል እንደ ምክር ቤት አባል የአዲስ አበባ ከተማ ምክር ቤት አባላት ኮልፌ ላይ የተመረጡና ለህዝብ ተወካዮች ምክር ቤት የተመረጡ ዶክተር ሀይረዲን ተዘራና አምባሳደር ቶፊቅ አብዱላሂ በጋራ ከኛ ጋር በመሆን እንዲሁም የክፍለ ከተማ ምክር ቤት እስከታች ድረስ ያለውን አደረጃጀት በማዋቀር ነው ይሄንን መጽሐፍት ያሰባሰብ ነው። መጽሐፍቶቹ በይዘታቸው እንደምትመለከቷቸው ከህፃናት ጀምሮ እስከ ዩኒቨርሲቲ ተማሪዎች ለምርምር የሚያግዙ መጽሐፍት ናቸው። ዛሬ 1000 ለግሰናል። በሁለት ዙር በወር ውስጥ ደግሞ 2000 መጽሐፍቶችን ተጨማሪ መጽሐፍቶችን ለማምጣት አስበናል። ከዛ በላይም ልናሳካ እንችላለን።
የኮልፌ ቀራኒዮ ክፍለ ከተማ ምክር ቤት አፈ ጉባኤ ወይዘሮ ጌጢቱ ሲሳይ አንባቢ ትውልድን ለመፍጠር መጻሕፍትን ከመለገስ ባሻገር በቤተ መጻሕፍቱ የ30 ደቂቃ መጻሕፍትን የማንበብ መርሃ ግብር ማካሄዳቸውን ገልጸዋል።
መጽሐፍ ማምጣት ብቻ ሳይሆን የ30 ደቂቃ ንባብ ማዳበር፣ አንባቢ ትውልድ መፍጠር፣ ከዚህ በኋላ ደግሞ መጽሐፎቹን እያመጡ ማስቀመጥ ሳይሆን በክፍለ ከተማችን ምክር ቤት በክፍለ ከተማችን ማህበረሰቡን ለማንበብም እንደዚሁ እየመራረጥን የሚመቻቸውን ሰዎች ሁሉም አንባቢ ዜጋ እንዲሆን ይህን የመሰለ ቤተ መጻሕፍት ተደራጅቶ አንባቢ ትውልድ መፍጠር መቻል አለብን።
በተመሳሳይም የኢትዮጵያ ቱሪዝም ጋዜጠኞች ማህበር ለአብርሆት ቤተ መጻሕፍት 200 መጻሕፍትን አበርክቷል። የማህበሩ ፕሬዝዳንት ጋዜጠኛ ሄኖክ ስዩም ከተግባቦት ስራው ባሻገር አብያተ መጻሕፍት ቤቶችን የተሟላ ለማድረግ ለሚደረጉ ድጋፎችም የራሳቸውን አስተዋጽኦ ለማበርከት ዝግጁ መሆናቸውን ገልጸዋል።
እንደ ማንኛውም የተግባቦት ሙያ ባልደረቦች የትኛውም በሀገሪቱ ውስጥ የሚገኝ የቤተ መጻሕፍት በመጻሕፍት እንዲሞላ ከምናደርገው ጥሪና የተግባቦት ስራ ባሻገር ራሳችንም እንደ አንድ የህብረተሰቡ አካል የኛ ከምንለው ስብስብ ውስጥ አብያተ መጻሕፍትን ለመሙላት አስተዋጽኦአችንን አጠናክረን እንደምንቀጥል በዚሁ አጋጣሚ ቃል እንገባለን።
መጽሐፍቱን የተረከቡት ከጠቅላይ ሚኒስትር ጽሕፈት ቤት የተወከሉት ዶክተር ታምራት ኃይሌ ሕዝብን የሚወክሉ የምክር ቤት አባላት ያደረጉት በጎ ተግባር የሚበረታታ መሆኑን ገልጸው በቀጣይ ዙርም የመጽሐፍት ልገሳው ተጠናክሮ መቀጠል እንዳለበት ጥሪ አቅርበዋል።
እንደ ተቋም ዛሬ ተሰብስባችሁ ስትመጡ በአዲስ አበባ ከተማ ውስጥ እንደ ክፍለ ከተማ ምክር ቤት የምንበለው፣ እንደ ሕዝብ ተወካዮች ምክር ቤት፣ እንደ ከተማ እንደ ወረዳ ምክር ቤትም ቀዳሚ ሆናቸዋል። ኮልፌ ቀራኒዎች ሌሎች ክፍለ ከተሞችም ተከትለው እንደሚመጡ ተስፋ አደርጋለሁ። የገባችሁትን ቃል እንደምትወጡም እንደዚሁ። የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር በባህል በቱሪዝም ላይ በደንብ እንደሚሰሩ እና visible ም እንደሆኑ ይታወቃል። ዛሬ እንደ ተቋምም እንደ ግለሰብም አሰባስበው ያመጡት መጽሐፍ 200 ነው። ከ1000 ሲታይ አንድ አምስተኛ ነው ሊባል ይችላል። ግን እያንዳንዱ መጽሐፍ ዋጋ ያለው ነው እና በቁጥሩ ብቻ አይለካም። ላደረጋችሁት አበርክቶ ላመሰግን እፈልጋለሁ።